ረመዳን ላይ የሰራናቸው ኸይር ስራዎች አላህ ዘንድ ተባረከ ወተዓላ ይጠብቁን ይጠበቁልን ዘንድ ከረመዳን በኋላ ያን የሰራናቸውን በረመዳን የሰራናቸውን ኸይር ስራዎችን ከሚያበላሹ ከሚሰርዙ መጥፎ ስራዎች ልንጠነቀቅ ይገባናል። መልካም ስራ ወንጀልን እንደሚያራግፈው እንደሚያብሰው ሁሉ ወንጀልም ኸይር ስራን ያብሳል ይሰርዛል ተብሏል።
فاسألوا أهل الذكر إن كنتم لا تعلمون።
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ረመዳን ላይ የሰራናቸው ኸይር ስራዎች አላህ ዘንድ ተባረከ ወተዓላ ይጠብቁን ይጠበቁልን ዘንድ ከረመዳን በኋላ ያን የሰራናቸውን በረመዳን የሰራናቸውን ኸይር ስራዎችን ከሚያበላሹ ከሚሰርዙ መጥፎ ስራዎች ልንጠነቀቅ ይገባናል። መልካም ስራ ወንጀልን እንደሚያራግፈው እንደሚያብሰው ሁሉ ወንጀልም ኸይር ስራን ያብሳል ይሰርዛል ተብሏል። እነሆ ረመዳን ላይ ብቻ ሳይሆን አላህን ማወቅ ዲን ላይ መጽናት ያለብን ከረመዳን በኋላም ሁሌም እስከ ለተሞታችን ድረስ ቀጥ ማለት ኸይር ማብዛት ከወንጀል መራቅ ግዴታችን ነው ብለናል። አላህ ተባረከ ወተዓላ ዒባዳን በጊዜ አልገደበውም፣ በቦታ አልገደበውም። ሞት እስኪወስድህ ድረስ ጌታህን ታዘዝ፣ ጌታህን ፍራን የተባልን በበርካታ የቁርአን አንቀጾችም ቀጥ በሉ፣ ወደ አላህ ተመለሱ፣ ምህረት ጠይቁት ተብለናል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በታዘዝከው መሰረት ቀጥ በል፣ ኸይሩን በመስራት ከሸሩ በመራቅ ያንተ ተከታዮችም ጭምር በታዘዙት መሰረት ይጽኑ፣ ቀጥ ይበሉ ብለዋል። የኢስቲቃማ የጽናት እንቅፋቶች የሚባሉ አንዳንድ ነጥቦች እንዳሉና እነዚህን አለፍ አለፍ ያለን እንደምናነሳ ጠቅሰን የመጀመሪያው የጽናት እንቅፋት ዱንያን ከልክ በላይ መውደድ፣ ለዱንያ ከሚገባት በላይ ቦታ መስጠት እንደሆነ ገልጸናል። ዛሬ ባጭሩ የምናየው ሁለተኛውን የጽናትና የኢስቲቃማ አላህ የሚወደው ሁኔታ ላይ ቀጥ እንዳንል የሚያደርገንን ነገር ይሆናል። ይኸውም ጓደኛ ነው። ኢማሙ አቡ ዳውድ፣ ኢማም አሕመድ፣ ኢማሙ ትርሚዚ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። الرجل على دين خليله فلينظر أحدكم من يخالل። የሰው ልጅ የጓደኛው ባህሪ፣ ዲን፣ ልማድ ላይ ነው የሚሆነው። አንዳችሁ ማንን ጓደኛ እንደሚያደርግ ልብ ይበል፣ ያስተንትን፣ ያስብ ብለዋል። الرجل الإنسان على دين خليله፣ ወንድም ይሁን ሴት ትንሽም ይሁን ትልቅ የጓደኛው ዓዳ፣ ባህል፣ ልማድ ላይ ነው የሚሆነዋል። የጓደኛው ስነ ምግባር ላይ ነው የሚሆነዋል። ለምንድን ነው ይሄ የሆነው? ጓደኛ አብሮት የሚቆይ ሰው ላይ ተጽዕኖ ስለሚያሳድር ነው። ጓደኛችን ጥሩ ሰው ከሆነ እኛ ላይ ጥሩ ተጽዕኖ ያሳድራል። በአንዴ እንኳ ጥሩ ሰው ባያደርገን ከሱ ጋር ውለን ስናደር በሂደት ጥሩ ሰው እንሆናለን። ሙሉ በሙሉ ጥሩ ሰው እንኳ ባንሆን ክፋታችን ይቀንሳል። ጓደኛችን ጥሩ ሰው ከሆነ ከሱ ጋር ስንሆን በዛች ሰዓት እንኳ ከመጥፎ ነገር እንርቃለን። መጥፎ ጓደኛ ከሆነ ደግሞ መጥፎ ያደርገናል። በአንዴ መጥፎ ላይ ያደርገን ይችላል። በሂደት ግን መጥፎ ያደርገናል። ከኢማን አላህ ከሚወደው ደረጃ ያወርደናል። ሙሉ በሙሉ ከዲን ከኢማን እንኳ ባያወጣን ከሱ ጋር ስንሆን በኸይር እናሳልፈው የነበረው ሰዓት በሸር ያልፋል ወይም ባዶ ሆኖ ያልፋል፣ እንከስራለን ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ፈልየንዙር ያሉት። ነዘር ማለት ማስተንተን ማለት ነው፣ ማሰብ ማለት ነው። ጓደኛዬ ማን ነው? አብሬው ምሳ ምበላው፣ አብሬው መንገድ የምወጣው፣ አብሬው ስራ ምሰራው፣ በተለያዩ ጉዳዮች ማማክረው ማንን ነው እያለን እንድናስተነትን ነቢይ ያዘዙን። አንድን ሰው ከመቅረባችን በፊት አኽላቁን፣ ስነ ምግባሩን፣ ምላሱን፣ አቅሉን ልናይ ይገባናል። እንዲሁ በጸባይ ከኛ የገጠመን መንገድ ላይ ያገኘነውን በሆነ አጋጣሚ ያየነውን ሁሉ ስለተመቸን ጓደኛ ልናደርግ አይገባን። የማይቀር ነው። ዱንያ ላይ ከአንድ ሰው ጋር አብረው ከበሉ አብረው ከጠጡ ወዳጅነት ከፈጠሩ አኼራ ላይ መጠየቅ አይቀርም። ወንጀል ስሰራ አይተህ ዝም ብለኸኛል፣ አዛን እየሰማው ኢቃም እየሰማው ለራስህ ሄደሃል እኔን ትተኸኛል ብሎ ይከስሃል፣ አይቀርም። ሶላት የማይሰግድ ለጀማዓ ቦታ የሌለው ጓደኛ ካለህ ወይም ያስተውሃል ወይም እሱን ትተኸው ትሄዳለህ። ሙስሊም ከመሆኑ ጋር አዛን ከመስማቱ ጋር ሶላት አልጀማዓ የሚወጅብበት ከመሆኑ ጋር ከሁለት አንዱ አይቀርም። ሶላት አልጀማዓ የማይሰግድ ጓደኛ ካለህ ወይም ለሱ ብለህ ጀማዓውን ትተህ ቤት ሶላት ታሳልፋለህ፣ ታዘገያለህ። አሊያ ደግሞ አንተ ትወጣለህ፣ እሱ ቤት ይቀመጣል። ሁለታችሁ ሙስሊሞች ከመሆናችሁ። ሌላም የዱንያም ዓለም ላይ ይሄ ነው የሚባለው።
ለሪባ ጥንቃቄ የሌለው፣ በጉቦ ጉዳዮችን ለማስፈጸም ምንም የማይገድበው፣ አላህን የማይፈራ፣ ዋና ኪሱን መሙላቱ ብቻ የሚያስብ፣ በምን ሞላሁት የማይል ጓደኛ ያለው ሰው እንዲህ አይነት በዲን የማይፈቀዱ አካሄዶችን ያየ ዝም ይላል፣ አሊያ ደግሞ እሱ በገባበት ይገባል። በሴቱም በኩል ይሄው ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። የነቢ ትእዛዝ ማክበር ግዴታ ነው። የትኛውም የሰው ልጅ ጓደኛው ማን እንደሆነ ያስተንትን፣ ያስብ። ጥሩ ጓደኛ ከሆነ ይቀጥለው ጓደኝነቱን፣ አኺራ ላይ ይጠቅመዋል። ጓደኛው መጥፎ ከሆነ፣ ወደ ወንጀል የሚጣራ ከሆነ፣ የኸይር እንቅፋት የሚሆን ከሆነ ደግሞ ያቁም ጓደኝነቱን፣ አኺራ ላይ ከመከሰሱ በፊት፣ አኺራ ላይ ከመወቀሱ በፊት፣ አንተ ነህ ያጠመምከኝ፣ አንቺ ነሽ ያጠመምሽኝ ከመባባላቸው በፊት። ከጥሩ ሰው ስንውል ሽቶ ነጋዴ ጋር አብረን እንደምንውል ነው ነቢ እንደነገሩን በምሳሌ። ሽቶ ነጋዴ ወይም ሽቶ ይሰጥሃል ወይም ይቀባሃል፣ ወይም ከሱ ጋር በመነካካትህ ሰውነትህ ሽቶ ሽቶ ይሸታል። አሊያ ደግሞ ከሱ ጋር እስካለህ ድረስ ጥሩ ሽታ ነው የሚሸትህ። ጥሩ ጓደኛም እንደዚህ ሆኖ ወይም ቁርአን ሲቀራ አብረው ትቀራለህ፣ ወይም ደግሞ ታደምጣለህ። ምን እንኳ ባታደርግ እሱ አጠገብ ሆነህ ቁርአን እስኪቀራ ድረስ እየጠበቅከው የሚያልፈው ሰዓት በወንጀል አያልፍም። ቀልበ ደረቅ ወንጀለኛ ጋር ብትሆን ወይም ወንጀል እያየህ ወይም እየሰማህ ወይም ወንጀል እየሰራህ ነው የምታሳልፈው። አማ መጥፎ ጓደኛ እንደ ብረት ቀጥቃጭ ነው፣ ወናፍ ነፊ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እማ ከእሱ ጋር ብረት እየቀጠቀጥክ ወናፍ እየነፋ ትውላለህ፣ ጭስ ጭስ ትሸታለህ፣ ልብስህ ይቃጠላል። ወንጀልም እንደዚህ ነው። ወንጀለኛ ወንጀሉን ያሰራሃል ወይም አይተህ ወንጀል እንድትንቅ ያደርግሃል። ወንጀል ስናይ እንድንቆጣ ሸሪዓችን ይፈልጋል፣ እርምጃ እንድንወስድ ይፈልጋል። ከእናንተ ውስጥ ወንጀልን ያየ በእጁ ያስወግደው፣ ስልጣን ካለው አቅም ካለው በግዛቱ ስር በቤቱ ውስጥ ከሆነ ይሄ ወንጀል የሚሰራው ያስወግድ ብለዋል። የነቢ ትእዛዝ ነው። በእጁ ማስወገድ ያልቻለ በምላሱ ይናገር፣ ይተች፣ ያውግዝ፣ ይሄን አታድርጉ አላህን ያስቆጣል ይበል። ይሄን ቢያንስ ማድረግ ያልቻለ በልቡ ያውግዝ ብለዋል። በልቡ ያወገዘ ደግሞ ከቦታው ዞር ማለት አለበት። ወንጀለኛ ወንጀል በመስራቱ እንደሚጠየቀው ሁሉ ወንጀል ሲሰራ አይቶ ዝም የሚል እንዴት ለአላህ አትቆጣ? ክብርህ ቢነካ፣ ኪስህ ቢነካ፣ ሚስትህ ልጅህ ብትነካ ዝም አትልም። የአላህ ዲን ሲነካ፣ የረሱል ዲን ሲነካ፣ ህግ ሲጣስ ዝም አትበል ካልክ وليس وراء ذلك من الإيمان حبة خردل። ወንጀልን አይቶ በእጁ ማስወገድ እየቻለ ዝም ካለ፣ በምላሱ ማውገዝ እየቻለ መናገር እየቻለ ዝም ካለ፣ በልቡ መጥላትና ወንጀል ከሚሰራው ሰው ዞር ማለት እየቻለ የትኛውንም ያላደረገ ልቡ ላይ ሰናፍጭን የምታክል ኢማን የለችም ብለዋል። ኢማን ያለው ሰው አላህ ሲታመጽ አይቶ ዝም አይልም። ቤትህን እሳት ሲያቃጥለው ዝም እንደማትለው፣ ልጅህ ወደ ገደል ወደ እሳት እየሄደ ዝም እንደማትለው፣ ወንጀል የሚሰራ ሰው ይህ ወንጀሉ ወደ ጀሀነም እሳት እንደሚወስደው እያወቀን ዝም ልንል አይገባንም። ዝም ካለን የኛም ኢማን ችግር አለበት። ዝም ካለን ስራውን ወደናል ማለት ነው። ዝም ካለን ነገ ወደኛ ይዘምታል፣ ይሸጋገራል። አልሐምዱሊላህ ጓደኛ የመምረጡ ጉዳይ ካመንበት ካሳሰበን ሁሉም የሰው ልጆች መጥፎች አይደሉም። ጥሩም አለ መጥፎም አለ። መጥፎነትም ደረጃ አለው። ጭራሽ አላህን የማይፈሩ የአኼራ ጉዳይ የማያሳስባቸው ሞትን የዘነጉ በዲን የሚያሾፉ ሰዎች ጋር ሄደህ ልትለጠፍ ልትጠጋ አይገባም። وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። በአላህ አንቀጽ የሚያስተባብሉ የሚያሾፉ ሰዎች ከገጠሟችሁ ተነግሯችኋል፣ ከነሱ ጋር አትቀመጡ ተብላችኋል። إنكم إذا مثلهم እምቢ ብላችሁ በዲን ከሚያሾፉ በዲን ህጋት ከሚያስተባብሉ ጋር ከተቀመጣችሁ እናንተም እንደነሱ ናችሁ ብሏል አላህ ተባረከ ወተዓላ። ወከዛሊክ ጓደኛ የሚለው አስፍተን ልናየው ይገባል። ሚስትህም ጓደኛህ ናት፣ ወንድምህም ጓደኛህ ነው፣ ጎረቤትህም ጓደኛህ ነው። ጓደኛ የግድ ባዕድ የሆነ የሆነ ጉዳይ ላይ የምታገኘው ብቻ አይደለም። ከማንም በላይ ጓደኛ ሚስትህ ናት። ባለቤትህን ጥሩ ለማድረግ ጥረት ልታደርግ ይገባል። ያንተ ብቻ ጥሩ መሆን ቤቱን አያስተካክልም፣ ህይወትን አያስተካክልም። ከውጭ ጓደኛህ በፊት የውስጥ ጓደኛህን ለማስተካከል ለመቀየር ጥረት ልታደርግ ይገባል። መቀየሪያ መንገዶች ብዙ ናቸው። ዱዓ ማድረግ፣ ማስተማር፣ ከጥሩ ጓደኛ ጋር ማገናኘት። ልጅህም ጓደኛህ ነው። ውጭ ካሉ ጓደኞች ጋር ግንኙነትን ማስተካከል እንዳለብህ ሁሉ ቤት ውስጥ ያሉ ልጆቻችንም ጋር አብረውን ከሚበሉ፣ አብረውን ከሚጠጡ፣ አብረውን መንገድ ከሚወጡት ጋር ያለን አሕዋል ልናስተካከል ይገባናል። ልጁ እንደፈለገ ሲለብስ፣ ሴት ልጁ እንደፈለገች ስትሆን አይቶ ዝም የሚል ወንጀሉን በተደጋጋሚ ሲያየው ለወንጀሉ የነበረው ቁጣ ይቀንሳል። ሌላ ረመዳን ላይ መስጂድ ውስጥ ከአላህ ባሮች ጋር ተራዊህ፣ ተሐጁድ፣ አምስት ወቅት ሶላት እንደሰገድ ነው፣ ዒልም ዳዕዋ እንደሰማ ነው፣ ረዥም ሰዓት ቁጭ ብለን ቁርአን እንደቀራ ነው። ከዛ በኋላም ይሄ አይነት ስሜት ውስጣችን ላይ እንዲኖር ይሄን የሚያስታውስ የዲን የአኼራ ወንድም እህት ያስፈልገናል፣ ጓደኛ ያስፈልገናል። ጥሩ ጓደኛ ማለት ሲያዩት አኼራን የሚያስታውስ ጓደኛ ነው።
መጥፎ ጓደኛ ማለት ሲያዩት ዱንያን የሚያስታውስ ጓደኛ ነውና አላህ ተባረከ ወተዓላ ለሁላችንም ሷሊሕ የሆኑ አኼራን የሚያስታውሱ ጓደኞችን እንዲሰጠን ዱዓ ከማድረግ፣ ገንዘብ ለማግኘት ጤንነትን ለማግኘት ዱዓ ከምናደርገው ባልተናነሰ መልኩ ጥሩ ጓደኛ አላህ እንዲሰጠን ዱዓ ማድረግ። ጥሩ ጓደኛ ካጣህ ከመጥፎ ጓደኛ ከመሆን ብቻ መሆን ይሻላል። ለብቻ ከመሆን አኼራን ከሚያስታውስ ኸይር ነገር ላይ ከሚያግዝ ጓደኛ ጋር መሆን ይቻላል። አላህ ተባረከ ወተዓላ ዱንያ አኼራችን ያስተካክልን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።